ለጠንቋይ የዘፈኑ አርቲስቶች ይህን ቪዲዮ ካያችሁ በኋላ ሙዚቃ መስማት ያስጠላችኋል።
ሙዚቃን እንዴት ርኩስ መንፈስ ለራሱ እንደሚጠቀምበት እንመረምራለን። ከነዚህ ሙዚቀኞች ጎራም ቴዲ አፍሮ ይገኝበታል። እንዴት ካላችሁ በዝርዝር ከነማስረጃው ይዘነዋል፣ ታደምጡታላችሁ። ዘፈንማ ድሮ ቀረ ካላችሁ እጅግ ነውረኛ ዘፈኖች የቀሩት ድሮ እንደሆነ ልናወጋችሁ ነው። የክራሯን ንግስት ሜሪ አርምዴን ጨምሮ ተወዳጅ ሙዚቀኞች ጽንፍ የወጣ የብልግና ሙዚቃቸውን ዛሬ እንቃኘዋለን። በመዝሙር አሊያም በነሽዳ የሚመለከው ቤተክርስቲያንና መስጂድ የቆመለት አንድ ፈጣሪ ነው። በሙዚቃ ግን የሴት ገላ ይመለካል። ጣዖቴ ነሽ ያመለኩሽ እያለ አረጋኸኝ ወራሽ የርኩስ መንፈስ መጠቀሚያ ሆኗል። ለመንፈስ ግብር ተዘፈነ የተባለውን የፍቅር አዲስ ሙዚቃን በጥልቅ መርምረነዋል። እጅግ አስፈሪ እውነታም አግኝተናል። ሁሉንም ወደ እናንተ ልናደርሰው ወደድን። እናንተ ብቻ like እና subscribe እያደረጋችሁ አብራችሁን ዝለቁ። ብጽዓት ስዩም። ብጽዓት ስዩም ለየት ባለ የድምፅ ቃናዋ በብዙዎች ዘንድ ተወዳጅ ናት። ብጽዓት ስዩም ለታሪክ የሚቀመጥ የብልግና ፊልምን በሙዚቃ ሰርታ አስቀምጣልናለች። እናንተዬ ዘፈንማ እውነትም ድሮ ቀረ እንዲህ ትላለች። በዚህ በዚያ ተቀላጥፌ አራግፌ አነጣጥፌ ትንሽ ቀምሰን ትንሽ ሳስቀን ወዲያው ደሞ ደሞ አወላልቀን ደሞ ወዲያው ያለ ሰቀቀን ማን ያላቀን ባንዴ ተጣብቀን በሕይወቴ እንዲቻለች ቀን ጭራሽ በጭራሽ በፍጹም ጭራሽ ማን እንደሱ ለልፍኝ አዳራሽ የኔ ጌታ የኔ አልጋ ወራሽ ትልና አቤት አቤት ስጥም ደስ ሲል ሲያቃጥል ወየው ወየው ሲጥም ደስ ሲል ሲያቃጥል ትለናለች። ድምፃዊ ብጽዓት ስዩም መቼም ግጥሙን እንዳብራራው አትጠብቁም። ብጽዓት በዚህ ዘፈኗ ብታቆም እንዴት ያለ ሸጋ ነበር። ኧረ እሷ ማንን ሰምታ በልበለው በለው ግድ የለህም እያለች ደግሞ ብቅ ትላለች። ወዳጄ በልበለው እያለች የምታደፋፍረው የፈረንጅ ወራሪ ድንበር ተሻግሮ ሀገር አቋርጦ የገባ እንዳይመስልህ። ብጽዓት ከመኝታ ቤት አልወጣችም። በልበለው በለው ግድ የለም ትላለች። እንደ መፍለቅለቁ የአንደማማሩ ትዕግስት ያስጨርሳል እሱን ማስተማሩ። እሱ ሽሽኮረመም እኔ እሱን ሳላፋ ገና ሳንጀምረው ቀድሞኛ አንቀላፋ። ወይ ዘመን! ብጽዓት በዚህ ሙዚቃዋ በዘመነኛው አጠራር ግርማም ይሆን ነበር። እንግዲህ ከሷ በእድሜ የሚያንስን አንድን ጉብል ለማሳቀቅ እንዲህ መከሯን እንደበላች መረዳት ቀላል ነው። ይህን ግጥም የጻፈው እንግዲህ ገጣሚ ተብሎ ይጠራል። ስለ ብጽዓት ሲነሳ መዝሙር ነው ወይንስ ሙዚቃ ብሎ የሚያከራክር አንድ ሙዚቃ አላት። ባስረሳኝ አንተን ባስረሳኝ። ምክንያቱ ደግሞ ሙዚቃው ላይ በርከት ያሉ ታቦታት ይጠቀሳሉ። ነገር ግን መዝሙር መሆኑ ቀርቶለት አደገኛ ትዕቢት የተሞላበት ሙዚቃ ነው። በነገራችን ላይ ሙዚቃ ያው ሙዚቃ ነው። እንዴትም ሆኖ መዝሙር ሊባል አይችልም። ግጥሙ እንዲህ ይላል። በተሳልኩት ስለት ካልወጣው ከማፍቀር ስረሳህ ካላየሁ ከሐሳቤ ስትቀር ምን ብዬ እነቀሳለሁ ከእንግዲህ ታቦቱን በአንተ ለመጨከን ካልሰጠኝ ድፍረቱን ነው የምትለው። ይህ እሷ ታቦት የምታነክሰው አንድን ኮበሌ እንዲያስረሳት ነው። አንተን ካላስረሳኝ ለምን ታቦት ነህ እላለሁ ነው ሐሳቧ። የኦርቶዶክስ እምነት ተከታይ ሆና ምን ክፋት አለው ካላችሁ ደግሞ የአዳምና የሔዋንን ታሪክ ጅምሩ እንዲህ ነበር። ያችን ተክል ከከለከላችሁ ለምን ታመልኩታላችሁ? በኤደን ያለውን ይህን ሁሉ ነገር ፈቅዶልን ለምን ይችን ነገር ከለከለን ብለው ያችን በለስ በሉ። የብጽዓት መንፈስም ሁሉ ነገር ሰጥቷት አንድ ጎረምሳ መርሳት ስላቃታት ምን ብዬ አለቅሳለሁ ትላለች። መቼስ ይሄ ነው ዓላማዋ። አንዱ ብጽዓትም በሌላ ዘፈኑ ክፈችልኝ በሩን በሩን ልበል ገባ ወጣ እያለ የዘመኗ ሰው በዜማ ይከተላታል። ይህም አይደል ዘፈን ድሮ ቀረ የሚባለው አጃኢብ እኮ ነው። ልጅና አባቱን ቀምሳ ጀብዷን ለታዳሚው በጥበብ በጭፈራ ትውልዱን እያዝናናች መሆኑ ነው። ሰውየው አብ እየገዘሙ ናቸው። የልጃቸው ስም አልተጠቀሰም። እንዲህ ይላል። ጎረቤታችን አብ እየገዘሙ አላስተኛሉ እየደገሙ በ80 ዓመት በስተርጅናቸው አሰራራቸው እንደ ልጃቸው። ሙዚቃ ኃጢአት ነው ቢባል አሁን ያስተማመነናል። ይሄ ለየትኛው ማህበረሰብ፣ ለየትኛው ብሔርና ለየትኛው እምነት ተከታይ እንደተሰራ ያጠያይቃል። ማንም ሴት ወንድን ከልጁ ጋር ሊጋራ በተአምር አይችልም። ታዲያ ይህ ነው እንግዲህ ሙዚቃ። ይቀጥላል። ለስም ነው እንጂ መምህር ያሏቸው ኮትኳች ተጫዋች ገበሬ ናቸው። በአባቱ ወጥቶ ወቃው ልጃቸው ሴቶቹን ሁሉ አሯሯጣቸው። አንገቱን ደፍቶ ይመስላል ጨዋ፣ አረ መሰመሰው ምነው ቀረሸዋ።
አጂብ! እንግዲህ ይህ ሙዚቃ በወጣበት ዘመን ሴቶችን ማርመስመስ የሚያስፈራበት ጊዜ ነበር። ምነው ቢሉ ተፈሪው በሽታ HIV ኤድስ በስፋት ሰዎችን ያረገፈበት። እንዲህ አይነት ሙዚቃዎችም ታዲያ የበኩላቸውን ድርሻ ተወጥተዋል ቢባል ማጋነን አይሆንም። ሜሪ አርምዴ፣ ይህን ስም የማያውቅ እጁ ላይ ሞባይል የጨበጠ ሰው መገኘቱን እንጃ። ከሜሪ ታዋቂ ስራዎች አንዱ ታዲያ እንተኛ አካላችሁ እንደ ሰው መኝታ ቀርቷል ካንድ ሰው። ቅዱስ ያልሆነ መንፈስ ይህን ማቃሰት ዜማ ነው ብሎ ያሰማሃል። የትኛውም ሃይማኖት ሙዚቃን አይፈቅድም። ሙዚቃና ሙዚቀኞች ግን በዜማና በግጥማቸው ነፍስን፣ ገዳምን፣ ቤተክርስቲያንን መሃል መሃል ጣል ያደርጋሉ። ቅኔ ቢቀኝልሽ እያሞጋገሱ ማህሌት ያስቆማል ተፈጥሮሽ ሞገሱ ይላታል ኤፍሬም ታምሩ። ማህሌት ከመቼ ወዲህ ለሴት ልጅ ይቆማል አያስብልም? ድፍረት አይሆንም? ነይልኝ ዓለሜ አብረን ንሁን ገዳም ለፍቅር ለጽድቅ የማይሆን አቤል ሙሉጌታ። ማህሌት ናፍቆትሽ ያገላሽ ማህሌት ወረቡ ግም ሲል ቀሰቀሰኝ በሌት ይለናል። ሸዋንዳ ኃይሉ ታምራለች በሚለው ጉደኛ ሙዚቃው እንዲህ ይለናል። በሰንበት ከመቅደስ ባትገቢስ ምናለ ዞሯሽ ቄሱ ቅዳሴው ታጎለ። ጉድበል ጎንደር። ይህ በትክክል የሆነና እውነተኛ ታሪክ ነው። ይህን ትክክለኛ ታሪክም በሰማሁበት የሸዋንዳ ሙዚቃ ምን ይለናል? በሰንበት ከመቅደስ ባትገቢስ ምን አለ ዙሪያሽ ቄሱ ቅዳሴው ይስተጓጎላል። ሙዚቃ እርኩስ ነገር እንደሆነ አሁን ካልተማመን እስኪ እንቀጥል። የጻድቅ ፈተና የጾመኛ ፍቺ ቆመሽ በአደባባይ ሰው አታሳስቺ ቀና ባትል ምን አለ የቆረበ ስንት አለ። ይህ ግጥም የጻፈው ማን ይመስላችኋል? በጣም አስገራሚው ቴዎድሮስ ካሳሁን ግርማሞ ነው። መቼስ ይህ ሙዚቃ በቅርቡ የተለቀቀ ቢሆን አንዳች አይነት ቅሬታ፣ የ social media ጋጋታ እንደሚገጥመው አስባለሁ። ሙስሊምም ሆነ ክርስቲያን የሆነ ሰው ሙዚቃ መስማት ባይኖርበትም ግን ይሄኛው ሙዚቃ ማዳመጥ ጭራሽ አብሮ ማዜም ደግሞ መቅደስን ከማርከስ አይተናነስም። እርግጥ ነው ዘፋኝም ሆነ የግጥሙ ደራሲ ክርስቲያኖች ናቸው። ነገር ግን ጸረ ክርስቲያን የሆነ ሙዚቃን በሆነ ባንዳች ኃይል ሰርቶታል። እጅግ ጥንቃቄ ያስፈልጋል።
ይህ የኔ የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።